ባለትዳር ሴት የእምነትን ጣዕም ልታጣጥም የምችለው መቼ ነው? ይሄን ያውቃሉን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቆይታችሁ እንዴት ነበረ? ከኔ ጋር ምንም አይል አልሐምዱሊላህ። ካለሁበት ከነበርኩበት ያለሁበት ይሻላል። እጅግ በጣም አልሐምዱሊላህ። ጥረትና ምስጋና ለአላህ ይገባው እያልኩኝ ወደፊት እቀጥላለሁ ማለት ነው። ዩቲዩብን ለማሳደግ ደፋ ቀና እያልኩኝ ነው ማለት ነው። ዛሬ ይዤላችሁ የቀረብኩት በሁለት ጥንዶች ወይም ባለትዳሮች መካከል ደስተኛ ህይወት ሊገኝ የሚችለው እንዴት ነው? ደስተኛ ህይወት ሊገኝ የሚችለው እንዴት ነው? በነገራችን ላይ በሁለት ጥንዶች ወይም ባለትዳሮች መካከል ደስተኛ ህይወት ሊገኝ የሚችለው ምን በማለት ነው? በመደማመጥ ይመስለኛል። መጀመሪያ በመከባበር፣ ከዛ በተረፈ ደግሞ ባል በሚስት ላይ ጽንፈኝነትንና ወይም የበላይነትን በማንጸባረቅ አይደለም። ይህ ትልቅ ስህተት ነው። ይሄ ከሆነ ማለት ነው። ሴትም እንደዛው ጽንፈኝነትና የበላይነትን በማንጸባረቅ ሳይሆን ጽንፈኝነትን ወይም የበላይነትን በመተው ጥሩነት ሊገኝ ይችላል ማለት ነው። ከዛ በተረፈ ነገር ግን ባል ለሚስት ሊኖረው የሚገባው እይታ እርሷ የህይወት አጋሩ፣ የልጆቹ እናት እንዲሁም የቤተሰቡ ተንከባካቢ አድርጎ ሊመለከታትና ይህለው ይገባል። ወንዶች እዚህ ጋር ተጠንቀቁ። እኛ ሴቶች እኮ የረሱል አደራ ነን። በነገራችን ላይ የረሱል አደራ ነን። ሲቀጥል ደግሞ የተፈጥሮ ጫና አለብን፣ ብዙ ነገሮች አለብን እኛ ሴቶች ማለት ነው። ቶሎ ሆድ ይብሰናል። ብዙውን ጊዜ በትንሹ ሆድ ይብሰናል እና በቃ የሴት ልጅ ልብ እኮ ልክ እንደ ሸክላ ነው፣ ተሰባሪ ነው ማለት ነው። እና ወንዶች ትንሽ እስኪ አስተያየት ብታደርጉልን ጥሩ ነው እላለሁ ባለትዳሮች። ከዛ በተረፈ እኔ አሁን እየነገርኳችሁ ያለሁት ዝም ብዬ የመጣልኝን ፍልስፍና ውስጥ ገብቼ ሳይሆን ከቴሌግራም ላይ ያነበብኩትን ነው ማለት የማያውቁትን አውቃለሁ ብሎ መናገር ጥሩ አይደለምና ማለት ነው። ከዛ በተረፈ ደግሞ ትልቁ ነገር ደግሞ እምነት መኖር ነው። እምነትን ከተሰጠህ ወይም ሁሉንም መልካም ነገሮችን እንደተሰጠህ እወቅ። ሌላ ምንም ነገር ባይኖርህም ማለት ነው። እምነትን ከተነፈክ ግን ሁሉንም መልካም ነገሮች እንደተነፈክ እወቅ። ዓለም ባንተ እጅ ብትሆንም አላህ ዘንድ የሰው ልጆች መለኪያና ወደድንም ጠላንም የምናውቁበት እምነት እንጂ ገንዘብ አይደለምና ማለት ነው። አንዳንዶቻችን ለገንዘብ ስንል ዩቲዩብ ላይ ሚዲያ ላይ ስንወጣ ብዙዎቻቸው ምክንያቱም እኔ ሴት ስለሆንኩ ማለት ነው፣ ወንዶች አብዛኞቹ ወንዶች ለቤት ቃጋ ለዱር አልጋ ናችሁ። ሚዲያ ላይ ስትታዩ እጅግ ማሻአላህ ተባረከ ረህማን አላህ ደስ የምትሉ ናችሁ። ግን ሚዲያ ላይ ቤት ውስጥ ደግሞ ትንሽ ችግር አለባችሁ። ያንን ብታስተካክሉ ጥሩ ነው ማለት ነው። ለምሳሌ ሚስትም ምግብ ሰርታ በምታቀርብልህ ጊዜ ምግብ ከተመቸህ ብላው፣ ካልተመቸህ ደግሞ ተወው። ነገር ግን የቀረበልህን ምግብ ከመብላትህ በፊት ተጸይፈህ ልክ እንደ እንስሳት አታሽትተው። ከሚስት ዘንድ የቀረበ ምግብም ይሁን ከሌላ ቦታም ቢሆን ልክ እንደዛው ይህ ምግብ ካልተመቸህ ተወው፣ አትብላው እንጂ አታነውረው። የቀረበልህንም ምግብ ማናወር የረሱል ፈለግ አይደለምና ማለት ነው። በሶሒህ ሐዲስ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ምግብን አነውረው ወይንም ወቅሶ አያውቁም። ነገር ግን ከፈለከ ይብላው፣ ከፈለገ ይብላው፣ ከጠላ ደግሞ ይተወው ነው የሚሉት ማለት ነው። አደራ አደራ ወንድም ይህን የረሱል ፈለግ ተግባራዊ አድርግ። በተለይ ሚስት ስንት ለፍታ ደክማ ያዘጋጀችልህን ምግብ ከወደድከው ብላላት፣ ካልወደድከው ተወው። ይሄ ነው የምላችሁ ነገር ማለት ነው። ሌላ ምንም አላላችሁም። በነገራችን ላይ እየተደወለ እያቋረጠብኝ ነው። ከወደድከው ብላላት፣ ካልወደድከው ደግሞ ጸጥ ብለህ ተወው። መስተካከል ያለበት ነገር ካለ ወይንም ስለምትፈልገውና አንተን ስለሚመችህ የምግብ አይነት ረጋ እና ለሰስ ባለ አገላለጽ ግለጽላት። አንዳንዶቹማ ምግብ ቀርቦ ካልተመቻቸው ይሄ ዛሬ የሰራሽው ምግብ ምንድን ነው? ጨው አንሶታል ወይም ደግሞ በዝቶበታል የመሳሰሉ ነገሮችን የሚናገሩ ነገሮች አሉ፣ የሚናገሩ ወንዶች አሉ።
ከእንደዚህ ያሉ ነገሮች ተቆጠቡ ባካችሁ ወንዶች። አንቺ ምንድን ነው የሰራሽው ምናምን ነገር አያስብልምና ማለት ነው ወንድሜ። ይልቁንስ ረጋ ብለህ ደስተኛ ሆና የምታይባትን አጋጣሚ ተጠቅመህ ያኔ ለሰስ ባለ አገላለጽ ቀስ ብለህ ንገራት። ይህን ካደረግ ኢንሻአላህ የምግብ ማስተካከያ አይደለም በመካከላችሁ ፍቅራችሁም ይጨምራል ማለት ነው። በጣም በጣም በሚያሳዝን ሁኔታ አብዛኛው ሰው ከውጭ ሰዎች ጋር መልካም ስነ ምግባርን ያሳያል። ከቤተሰብ ጋር ግን መልካም ስነ ምግባርን አያሳይም። ይሄ ነው ለቤት ቀጋ ለዱር አልጋ ያልኩት ማለት ነው። ለቤት ቀጋ ለዱር አልጋ አትሆኑ። ከዛ በተረፈ ሴቶችም ያው እንግዲህ አላህ ይጠብቀን፣ የባሎቻችንን ሀቅ የምንጠብቅ አላህ ያድርገን ነው ማለት ነው። ከዛ በተረፈ ሸሪዓዊ ወይም ህጋዊ ኢስላም የማይፈቅዳቸው ነገሮችን ያካተተ ሰርግ ላይ መሳተፍ የእስላም ብይን ምንድን ነው ይላል። ጥያቄ 1፣ አንዲት ሴት ሸሪዓ የማይፈቅዳቸውን ነገሮችን ያካተተ የሰርግ ግብዣ ላይ መሳተፍ ይፈቅድላታልን? ከእነዚህም መካከል ለምሳሌ እንደ ሙዚቃ፣ ዳንስ እና እንዲሁም የአንዳንድ ሴቶች ሀፍረተ ገላ የሚገለጽበት የሰርግ አይነት ይገኙበታል። የዚህ አይነቱ ሰርግ ግብዣ ላይ መሳተፍ የኢስላም ብይን ምን ይሆን? መልስ፣ የሰርጉ ግብዣ ልክ በዚህ በተወሳ ሁኔታ ከሆነ ማንኛውም ሰው የሰርጉን ጥሪ አክብሮ ሰርጉ ላይ መሳተፍ አይፈቀድለትም ይላል። ነገር ግን ከሰርጉ ቦታ የሚፈጸመው አጸያፊ ነገር የማስተባበል ችሎታና ብቃት ያለው እንደሆነ ወይም ለማስተባበል ሲል ጥሪውን በማክበር ሄዶ አጸያፊውን ተግባር ማስተባበል አለበት። እዛ ሰርጉ ቦታ ተሳትፎ እነዚህን አጸያፊ ነገሮች ማስተባበል የማይችል ከሆነ ግን ወይም በፍጹም እነዚህ ሰርግ መሳተፍ አይፈቀድለትም ይላል። እንዲሁም ማንኛውም ሰው ለሚስቱም ሆነ ለልጆቹና አጠቃላይ ከሰሩ ለሚተዳደሩ ሁሉ የዚህ አይነቱን ሰርግ እንዲሳተፍ መፍቀድ አይቻልም። አይ ይህን ባለ ሰርግ ወይም ደግሞ ከሰርጉ ባለመሳተፍ እዚህ ሰርግ ባልሄድ ወይም ደግሞ ከሰርጉ ባልሳተፍ ዘመዶች ጋር እቆራረጣለሁኝ፣ እስከ መጨረሻው እንዘጋጋለን ብዬ እፈራለሁኝ ካለ ለዚህ ሰው እንዲህ እንለዋለን፣ ከፈለጉ ይቆራረጡ ወይም ይዝጉ። አንተ በዚህ ምክንያት ቢቆራረጡህ ኃጢአት ያለው በእነሱ ላይ ነው። አንተ ቅንጣት ታክል ኃጢአት የለብህም። ምንጭ መጅለቱ ዳዕዋ። ለነበረን ቆይታ አመሰግናለሁ። እስከ መጨረሻው ተከታተሉት። Like፣ share፣ sub በማድረግ አጠናክሩኝ እላችኋለሁ። ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ ወለያዋ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።